ቅባት የህይወትን ታሪክ ሁሉ ይቀይረዋል በሉት እስቲ።
ቅባት የህይወትን ታሪክ ሁሉ ይቀይረዋል።
አንድ ሰው ጮሆ ቅባት ይበል እስቲ።
ቅባት።
ትምህርት በቅባት፣ አገልግሎት በቅባት፣ ንግድ በቅባት፣ ስራ በቅባት፣ እስቲ በቅባት በሉ እስቲ በቅባት። አንዳንዱ ውስጥ የታሸገ ሐዋርያዊ ጥሪ አለ። አንዳንዱ ውስጥ የነቢያት ጥሪ አለ። አንዳንዱ ውስጥ የፓስተርነት ጥሪ አለ። አንዳንዱ ውስጥ የአስተማሪነት ጥሪ አለ። አንዳንዱ ውስጥ የዝማሬ ጥሪ አለ። እኛ ደግሞ ሐዋርያቶች የተሰጠን ጸጋ የእናንተን ጥሪ ማቀጣጠል ነው።
አሜን አሜን።
ለዘመናት ሰርተ ሰርተ መባረክ ያቃተ ሰው ዛሬ የሆነ ጠቅ የሚያደርግ ቅባት አለ። ዛሬ እንዴት ነው ንስር ዋሻ ውስጥ ገብታ ያረጀውን ያንን ላባ እንደምታራግፈው፣ ያ ሰማያትን ሰንጥቃ እንዳትበር የከለከላትን ያንን ላባ ዛሬ በኢየሱስም መንፈስ ቅዱስ ከላያችሁ ላይ ያራግፈዋል።
አሜን።
ይኸውላችሁ እየተናገርኩ እያለ ከላያችሁ ላይ ይነቃቀለዋል። ማለት አሮጌውን እግዚአብሔር ያረጀውን ይነቃቅለዋል እግዚአብሔር።
አሜን።
ይኸውላችሁ እላያችሁ ላይ የሚመጣው ቅባት ዓላማ አልባ ቅባት ሳይሆን የዓላማ ቅባት። ንግሩት፣ የእግዚአብሔር ቅባት በሉት እስቲ፣ በዓላማ በሉት፣ በፕሮግራም በሉት፣ የሆነ ስራ ሊሰራ በሉት እስቲ፣
በዓላማ፣ በፕሮግራም፣ የሆነ ስራ ሊሰራ አንተ ላይ ይመጣል።
ባንተ ላይ ይመጣል በሉት እስቲ። ምን ማለት ነው? ነጋዴ ከሆንክ ለዓላማ፣ አገልጋይ ከሆንክ ለዓላማ፣ ተማሪ ከሆንክ ለዓላማ። ጩና አሜን በሉ እስቲ።
አሜን።
እጆቻችን ወደ ሰማይ ዘርጉ። ጌታ ሆይ በሉት እስቲ።
ጌታ ሆይ
የሚያስፈልገኝ ቅባት ነው በሉት እስቲ።
የሚያስፈልገኝ ቅባት ነው።
ቅባት የሌለበት ግርግር፣ ቅባት የሌለበት ጩኸት፣ ቅባት የሌለበት ጫጫታ በሚቀጥሉ ዘመን ከኢትዮጵያ ላይ ተጠርጎ ይነቀላል ማለት ነው።
አሜን።
አየሩን genuine የሆነ ነገር፣ ይሄ ሰፈር ሰዎች ያነደዱት እሳት ሳይሆን የመለኮት እሳት፣ ከላይ ከአርያም የሚመጣ እሳት፣ Genuine የሆነ ቅባት።
አሜን። አሜን። አሜን።
የሆነ እግዚአብሔር አምላክ እያዘጋጀው ያለ አስፈሪ generation አለ።
አሜን።
የሆነ ድንገት ምድሪቱ ላይ ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ፣ መካከለኛው ላይ ፈንድቶ የሚወጣ ትውልድ አለ። በል አለ የተራበ እዚህ ቤት፣ አለ የተጠማ እዚህ ቤት።
አሜን።
ውርማ ውላዜና ራባይ ኮማ ቬባራባሲያማ። ስለ ቅባት የሚያውቅ ሰው ነው ስለ ቅባት የሚገባው። ዛሬ እግሮቹ የሚፈታለት ሰው አለ። መንፈስ ቅዱስ የሚፈታው ሰው አለ አለ እዚህ ቤት ዛሬ ማታ ጃባሪያ ሆ ራባሻካታንዳ ራባስ። አንድ ሰው ጮሆ ቅባት ይበል እስቲ።
ቅባት።
እግራቸውን እግዚአብሔር የሚፈታቸው ሰዎች አሉ። እግሬ ይኸውልህ እንደ እሳት እየተቃጠለ ነው ያለው። በቃ ራሴን ታረፋል። ወንጌል ይዘው ወደ አፍሪካ፣ ወደ አረብ ሀገር፣ ወደ አውሮፓ፣ ወደ ካናዳ፣ ወደ ኤዥያ፣ ወደ ተለያዩ አይነት ዓለማት ሌላ ነገር ይዘው አይደለም። ወንጌል እስቲ ወንጌል በሎ እስቲ ወንጌል ጩና ወንጌል በሎ እስቲ ወንጌል። ያልተሸቀጠ፣ ያልተደባለቀ፣ ያልተመሳሰለ፣ የሰው እጅ የሌለበት የጌታ እግዚአብሔር መንፈስ በእኔ ላይ ነው። ለድሆች ምን አደርግ ዘንድ?
የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል።
ከዛስ? ከዛስ?
ልባቸው የተሰበረውን
አጄራ ሳታር ያባራ በገባችሁበት የተሰበሩትን ትጠግናላችሁ።
አሜን።
ከዛስ?
ለተማረኩትም ነጻነት፣
ለተማረኩት ነጻነት፣ ለታሰሩት መፈታት እናገር ዘንድ
ለታሰሩትም መፈታት እናገር ዘንድ ልኮኛልና።
ዛሬ እንደዚህ የሚያደርጋችሁ ቅባት ያገኛችኋል በኢየሱስ።
አሜን።
የተወደደችውን የእግዚአብሔር ዓመት አምላካችን ምን የሚሆንበት የሚበቀልበት። ከዛስ?
ቀን እናገር ዘንድ የሚያለቅሱትንም ሁሉ አጽናና ዘንድ።
እሺ። ከዛስ?
እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፈንታ አክሊልን በለቅሶም ፈንታ የደስታ ዘይት
አሜን። በለቅሶ ፈንታ የምን ዘይት? የደስታ ዘይት። ይኸውላችሁ እናንተ ስሙን፣ ለቅሶ ራሱ መንፈስ ነው።
በለቅሶ መንፈስ ፈንታ ይልና የምን ዘይት? የደስታ ዘይት። ከዛ አስቀጥሎ ምን ይላል?
በሐዘንም መንፈስ ፈንታ።
ይኸውልህ ሐዘን ራሱ መንፈስ ነው ከልክ ሲያልፍ። አንዳንድ ሰዎች ካያችሁ የሆነ ነገር ሰው ቤት ሞቶባቸው ለዘመናት ሐዘናቸው አይወጣም፣ መንፈስ ይሆናል ማለት ነው። ከዛስ?
የምስጋናን መጎናጸፊያ ሰጣቸው ዘንድ ልኮኛል።
ሐዘኑ ተነቅሎ የምን ከዛስ?
ከጥንት ጀምሮ ባድማ የነበሩት ይሰራሉ።
በቃ ይበቃ። እስቲ አንድ ሰው ጮ ቅባት ይበል እስቲ።
ቅባት።
የሐዋርያት ሥራ 10:38 ላይ ምንድን ነው የሚለው? ይህንኑ ነው ኢየሱስ ያስፈጸመው። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል።
የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው።
ይኸውላችሁ እግዚአብሔር የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስና በምን በኃይል። ይኸውልህ እግዚአብሔር ሲቀባ በመንፈስ ቅዱስና በምንድን ነው? በኃይል። እግዚአብሔር ኃይል ጋር ነው የሚልክህ። ኃይል ከሌለ ኃይል አልባ ምስክር ነህ ማለት ነው። ህጋዊ ያልሆንክ የእግዚአብሔር አገልጋይ ማለት ነው። ህጋዊ የእግዚአብሔር አገልጋዮች ከኃይል ጋር ሙጃምቤራባ ንገሩት። ኃይል ከሌለ በሉት እስቲ።
ኃይል ከሌለ
ህጋዊ አገልጋይ አይደለህም። የቀባቸውን ከቲዮሎጂ ከስነ መለኮት ጋር አይደለም። ጥሩ ነው አምናለሁ፣ ተምሬያለሁ ሚለው ግን በመንፈስ ቅዱስ በኃይል።
አሜን።
ፖራዚናማ እስቲ በመንፈስ ቅዱስ በሉት እስቲ።
በመንፈስ ቅዱስ።
ከዛስ በምን? በኃይል። ደግማችሁ ንገሩት፣ ነቅነቅ አድርጉትና በመንፈስ ቅዱስና በሉት እስቲ።
በመንፈስ ቅዱስና በኃይል ይቀባሃል።
በኃይል ይቀባሃል በሉት እስቲ። መንፈስ ቅዱስም አለ፣ ከዛስ ኃይል። ወይ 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 መንፈስ ቅዱስ አለ፣ ኃይል አለ። እግዚአብሔር ሲቀባ መንፈስ ቅዱስና ኃይል ነው የሚሰጥ። መንፈስ ቅዱስና ኃይል የተሞሉ ሰዎች እኔ አውቃቸዋለሁ። ዙሪያቸው በመንፈስ ቅዱስ፣ ውስጣቸው በመንፈስ ቅዱስ። ይኸውልህ ንገሩት፣ እግዚአብሔር በሉት።
እግዚአብሔር ውስጥ አለ፣ በዙሪያ አለ፣ በላይ ላይ አለ።
ውስጥ አለ፣ በዙሪያ ካለ፣ በላይ ላይ አለ በሉት።
አሜን።
ንገሩት፣ እግዚአብሔር በሉት ውስጥ ቅባቱን በሉት ውስጥ በውስጥ አስቀምጧል፣ በዙሪያ አስቀምጧል በሉት፣ በላይ ላይ አስቀምጧል በሉት።
እግዚአብሔር ቅባቱን በውስጥ አስቀምጧል፣ በዙሪያ አስቀምጧል፣ በላይ ላይ አስቀምጧል።
ጩና አሜን በል።
አሜን።
የአንዳንዶቻችሁ ዲግሪው እየጨመረ ነው ያለው።
አሜን አሜን። ብራካታ
ከ10 ወደ 20፣ ከ20 ወደ 30፣ ከ30 ወደ 40፣ ከ40 ወደ 50።
አሜን። አሜን።
ሕዝቅኤል ላይ እንዳለው ቁርጭምጭሚት፣ ጉልበት፣ ወገብ መጥለቅለቅ ነካ አድርገውና ቅባት እንደዚህ ነው በሉት እስቲ።
ቅባት እንደዚህ ነው።
እስከ ዛሬ የሚደንቀኝ የአንደኛው ነው። ጥቁር አማኑኤል ነው ምናምን የሚሉት ስሙ ራሱ አይጠፋብኝም። እስከ ብንጸልይ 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 የለም፣ ተውኩት። አይ አሁንም ሰብኬ ሰብኬ ብዙር አልተነሳም። የእናንተ ፊት ደግሞ በተለይ ሰው ከማመን ወደ አለማመን ሲመጣ ፊቱ ራሱ ያስታውቃል። አመድ ነው የሚመስለው የሰው ፊት ወደ አመድነት እኮ ነው የሚቀየረው። ከልቤ እኮ ነው ምን የጥርጣሬ መንፈስ ይገባ። አንድ ጊዜ አንድ አጋንንት እዚህ ትናለና በእኔ ኢትዮጵያ ሁሉ ዞር ያለው እኔ ምናምን ሲል ታስታውሳላችሁ። ሰዎች አነሱ፣ ውሃ ላይ ጸለይኩ፣ ጨርቅ ላይ አረኩ፣ አረ ዞር በል ይላል። ሰው ፊቱ ከቅባትነት ወደ አመድነት ያ መንፈስ ጮሆ የወጣ ቀን አታስታውሳላችሁ። በዚህ በዛ ሉሲፈር የስንት ሰው ጥርስ የተሰበረ መሰላችሁ? የዛን ቀን የእግዚአብሔር ሰው በዛ በዚህ ልጁ ኢትዮጵያ ውስጥ ያሉ አገልጋዮች ጋር ጨርሶ check ላርግ ብሎ ነው የመጣው። እኔ ፕሮግራም ሊጨርስል ማታ ነበረ የተገናኘ ነው። ሳየው ዋናው በቃ የዚህ ዓለም ገዥ ሳምንት እንገናኝ አልኩት። እመጣልሃለሁ አለኝ። ልክ ገና እንደ ሳምንቱ መጥቼ እኔ የዛን ቀን በተከታታይ 5 ቀን አልበላውም አልጠጣውም። እንደሚመጣ አውቃለሁ። ልክ ገና ስመጣ መጥቻለሁ ብሎ ወጣ ከጉባኤ። እንደዚህ እያለ ዘና ብሎ እኮ መጥቻለሁ ና ግጠመኛል። ሰው አስነሳው። እስቲ እሳት በሉ አልኩ። ምን አሉ ምን አሉ? እሳት ቢሉ ደም ቢሉ ውሃ ቢሉ ምን ቢሉ የለም። መጨረሻ ላይ እኔ አቁሜ እዛ ውስጥ ገብቼ በደረቴ ተኛ።
ወዴት ነው ያለው ጌታ ያልኩ፣ የት ነህ? ተመልሼ ስመጣ ሰማይ ተከፍቶ እሳት ሲመጣ አየሁ። እኔ አገልጋይ እንደዛ አይፈተን በህይወት ዘመኔ። በቃ ለካ ዝም ብሎ እየጮኸ ሉሲፈር ነው የሚለው በሙሉ ጭፍራ ነው። በትክክሉ ሰይጣንን የገጠምኩት በህይወቴ እኔ የዛን ቀን ነው። የሬሳውም እንዳያች ብለው ብለው የለም አንድ ሰዓት ያክል ስብከት አስረዘምኩ የዛን ቀን አውቄ bye bye የለም። መጨረሻ ላይ ጌታ ስሙን ሰጠኝ፣ አማኑኤል ስል አቤት። አጠገባችሁ ያለውን ሰው የኔ ጌታ ይችላል ይሰራል በሉት እስቲ።
የኔ ጌታ ይችላል ይሰራል።
አሁን ይኸውላችሁ ዛሬ ማታ ራሱ ቅባት ይዘው ወደ ሆስፒታል የሚሄዱ ልጆች አሉ። ቅባት ይዘህ ዝም ብለህ ሰፈር አትቀመጥም። ወደ ሆስፒታል ትገባለህ፣ ወደ ሰፈር ትገባለህ፣ ካፌ ውስጥ ትገባለህ፣ ባስ ውስጥ ትገባለህ፣ ታክሲ ውስጥ ትገባለህ። አጋንንቶችን ትመታቸዋለህ። ጩና ቅባት በሉ እስቲ።
ቅባት።
ቁጭ በሉ። ቅባት ይዞ ዝም ብሎ መቀመጥ የለም። ኢየሱስ ዞረ ሲል ለዙረት አይደለም፣ ሰይጣንን ሊመነጣጥረው በቃ። ዛሬ የሆነ የአንድ ሰው አይን ይከፈታል። እዚህ እኔ እኮ ነው የማውቀው። ይኸውልህ ሲከፈት አይን የምትደሰተው ደስታ ምግብ ራሱ ያስጠላሃል፣ የሚበላ ያስጠላሃል። በቃ ይኸውልህ አዛዚ ሶረባ ጩና ሲ ቅባት በሎ እስቲ።